ሰላም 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 ቤተሰብ፣ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በድጋሚ መጥቻለሁ። ቤተሰብ፣ እንኳን ለ2018 በሰላም በጤና በፍቅር አደረሳችሁ ማለት እፈልጋለሁ። የአንድነት፣ የሰላም፣ የደስታ ይሁንላችሁ ቤተሰቦች። የታመማችሁት እግዚአብሔር ይማራችሁ፣ በእስር ቤት ያላችሁ ደግሞ እግዚአብሔር ምሕረቱን አቅልሎላችሁ ለመፈታት ነፃ እንድትወጡ ምኞቴ ነው ማለት ነው። ቤተሰቦች፣ ዛሬ እንግዲህ በአብርሽና በሩታ ጉዳይ ነው የመጣሁት። እኔ እውነት ነው እምላችሁ፣ ሩታና አብርሽ አብረው ሲሆኑ የሆነ ደስ የሚል ነገር አላቸው። ከጸብ ምንም ነገር የሚገኝ ነገር የለም። ገብቷችኋል አይደለ? በቃ የሆነ ወደ አንድ ወገን እንወገናለን። የሆነ አንዱ ስሜታዊ ሆኖ ሲናገር፣ ሩታም ስትናገር እሷንም ተናግረናል። አብርሽም ሲያጠፋ እንደዛው ተናግረናል። ነገር ግን ሁሉም ይቅር ተባብለው ለምን አንድ መሆናቸውን እኔ እንጃ፣ እግዚአብሔር ነው የምላችሁ። ትናንትና አሁን ተገናኝተዋል፣ ታረቀን ብለዋል። ግን እቤት አልገባችም ሩታ ማለት ነው። ዛሬም እንግዲህ ይኸው ማርቆስ አገናኝቶ አሳይቶናል። ሁለታቸውም የሀበሻ ቀሚስ ለብሰዋል። የአዲስ ዓመት ለዛውም ቢጫን የለበሱት ማለት ነው፣ የአደይ አበባን። ነገር ግን አብረው አይደሉም ያሉት ማለት ነው። እነዚህ ልጆች ለምንድን ነው፣ ድራማ ነው ወይስ ታዲያ ለምንድን ነው social media ላይ ሰው ስለወቀሳቸው ብቻ ነው ወይ ይቅርታ ምናምን ነገር ተባብለው? ይቅርታ ከተባባሉ ለምንድን ነው አብረው የማይኖሩበት ምክንያት? የእውነት ነው የምላችሁ፣ እኔ በጣም እየገረመኝ ነው። ወይስ የውሸት ነው? እነዚህ ልጆች ድራማ ለመስራት ነው ተጣላን ምናምን የሚሉ? አንድ ሰው ይቅር ከተባባለ ባልና ሚስት ሩታ ቤት የማትገባበት ምክንያት የለም ብዬ ነው የማስበው። እንደኔ እናንተ ምን ይመስላችኋል ቤተሰብ? ይሄ ጉዳይ ወዴት እየሄደ ነው? እኔ በጣም ግራ ገብቶኛል። ከመለያየት ካለባችሁ ተለያይተናል ብላችሁ በግልጽ ማሳወቅ፣ ከተለያያችሁ ደግሞ አብርሽ ስለ ሩታ ማውራት የለብሽም፣ አብርሽም ስለ ሩታ ማውራት የለብም፣ ሩታም ስለ አብርሽ ማውራት የለብሽም። በቃ ከተለያያችሁ ተለያይተናል ብላችሁ ማቆም ነው ያለባችሁ ማለት ነው። እኔ በጣም እየገረመኝ ነው ማለት እንግዲህ ትናንትና አይታችኋል። ነገር ግን ሁላችንም እንትን በላን በቃ የሆነ ነገር ደስተኛ አይደሉም። አብርሽም ደስተኛ አይደለም፣ ሩታም ደስተኛ አይደለችም። በነገራችን ላይ አብርሽ ማስመሰል አይችልም። ሩታ ደግሞ ሴት ስለሆነች እየከፋትም ቢሆን ለማስመሰል ትሞክራለች ማለት ነው። ውስጧ ደስተኛ ባይሆንም በሳቋ በምና በሆነ ነገሯ እና ትናንት አብርሽ የራሱ ደስተኛ አልነበረም። ሩታም እንደዛው ብዙም አይደለም። በቃ የሆነ ከውስጣቸው እንዳልሆነ ምናምን ነገር ያስታውቅባቸው ነበር ማለት ነው። ዛሬ እንግዲህ በግልጽ ማርክ እንግዲህ መጥቶ እስካሁን ሩታ ቤት እንዳልገባች፣ ታዲያ ለምንድን ነው አብርሽ ከውጭ ወደ ኢትዮጵያ አጣድፋችሁ የላካችሁት? ሩታ አሁንም አሁንም እኮ ጥፋት እያጠፋሽ ነው ብዬ ነው የማስበው። በቃ መታረቅ ካለባችሁ ታርቀሽ ወደ ቤትሽ ግቢ። በቃ ቤትሽ ሁኚ። ቢያንስ ጭቅጭቅ ቢኖር የሆነ ነገር እንኳን ቢኖር በሂደት ነገሮችን እንትን ብላችሁ መፍታት ትችያለሽ ብዬ ነው የማስበው ማለት ነው። በቃ ክፍተት እየፈጠርሽ ነው አሁንም ያለሽው እና ይህን ነገር ብታስተካክሉ መልካም ነው ብዬ አስባለሁ። ቤተሰብ፣ እኔ በጣም ግራ ገብቶኛል። ይቅርታ ከተባባሉ በኋላ ታዲያ ለምንድን ነው የሚገናኙት? እንዴ ከተጣላችሁ፣ ሁለተኛ ነገር ከተጣላችሁ በኋላ ለምንድን ነው የምትገናኙ? ለቪዲዮ ብቻ ትገናኛላችሁ የተጣላችሁ እየመሰላችሁ ማለት ነው። እንዴ በቃ አሁን ፋኒና ሳምሪ ተለያዩ፣ በቃ አለቀ። አብረው አናያቸውም። ምንም መነጋገር ያለባቸውን ነገር በ social media በየራሳቸው ቤት ነው የሚነጋገሩት። ምንድን